አውቃውም ይሁን ሳታውቀው፣ ተረድታውም ይሁን ሳትረዳው ግን የ social media ሳይንሱ የገባት ምርጥ እንስት ናት። ምርጥ ታዳጊ ናት። በሰሞንኛ ጉዳይ ላይ ሲነሱ የነበሩ ሀሳቦች እሷን በተመለከተ social media ላይ ሳይ ነበርና ለምን ሀሳብ አልሰጥበትም በሚል ዛሬ በዋንትያ ሰለሞን ላይ ሀሳብ ለመስጠት መጥቻለሁ። በመጀመሪያ ደረጃ እንግዲህ እች ልጅ በጣም ሁላችንንም ያስደነቀችን፣ እለት በእለት በሚዲያ ላይ እያየናት ራሷን update እያደረገች እያሳደገች ብዙ ነገሮችን በአይናችን በእይታችን ስር እየቀየረች ያለች ልጅ ነች። Okay፣ ወደ ዕለቱ ፕሮግራም ስገባላችሁ በሰሞንኛ ጉዳይ ላይ የ brand አምባሳደርነትን በተመለከተ ዋንትያ ሰለሞን ይገባታል የሚሉ አሉ፣ ዋንትያ ሰለሞን አይገባትም የሚሉ አሉ። ይገባታል አይገባትም የሚለውን ነገር ወደ ጎን እንተወውና እች ልጅ እንዴት ወደ ሚዲያ እንደመጣች፣ እንዴት ወደ ህዝብ እንደመጣች ሁላችንም የምናውቀው ነገር ነው። በኢቢኤስ በኩል ነው የመጣችው። ግን አስባችሁታል? እች ልጅ ወደ ህዝብ ከመጣች በኋላ ወይም ህዝብ ካወቃት በኋላ በዚች በአጭር አመታት ውስጥ፣ በ2 አመታት ውስጥ ያላትን ለውጥ ግን ተረድታችሁታል? አስተውላችሁታል? ሚዲያ ምን ያህል ኃይል እንዳለው፣ ሚዲያን ከተጠቀምንበት ምን ያህል ለውጥ በሰው ልጅ ህይወት ላይ ሊያመጣ እንደሚችል ግን አስተውላችሁታል? Okay፣ እች ልጅን ካወቅናት ጀምሮ እስካሁኗ ሰዓት ድረስ የተለያዩ ፉገራዎች፣ የተለያዩ ትችቶች ደርሰውባታል አይደል? እነሱን ሁሉ ነገር ግን በልጅነት ጫንቃዋ ተሸክማ ዛሬ ያለችበት ቦታ ላይ ደርሳለች። ራሷን ችላበታለች። ራሷን እያስተዳደረችበት ነው። ልጇን እያስተማረች እያሳደገችበት ነው። ከዛም አልፎ ደግሞ በራሷ ላይ ብዙ ብዙ ለውጦችን እያየንበት ነው አይደለም? ይሄን ሁሉ ነገር እያየን ለምንድን ነው እችን ልጅ ማድነቅ ያቃተን? ለምንድን ነው የዚችን ልጅ ብርታት ማድነቅ ያቃተን? ለምን እንዲህ እንዳልኳችሁ ታውቃላችሁ? በሰሞኑን ጉዳይ ላይ በ brand ambassador በተመረጠችበት ሁኔታ ላይ ግማሹ እንኳን ደስ አለሽ ሲላት፣ ግማሹ ደግሞ ምን ሰርታ ነው እንኳን ደስ አለሽ የምትባለው? በሆነ ጀንበር ታውቃ፣ በሆነ ቅጽበት ታውቃ ይሄ ነገር ለሷ አይገባትም ብለው ሲከነከኑ አይቻለው፣ ሰምቻለሁ። ይገባታልና አይገባትነትም ለማንሳት ሳይሆን የወደድኩት፣ እች ልጅ እኮ ዋጋ ከፍላለች። አነሰም በዛም ካወቅናት ጀምሮ እኮ ሚዲያ ለአንድ አፍታ እንኳን አልተፋታችሁም። 2 ዓመት ማለት ቀላል አይደለም። በሚዲያ ላይ የተለያዩ ሀሳቦችን የተለያዩ ነገሮችን እየያዙ መምጣት ማለት እኮ የሰውን ልጅ አይምሮ grab ማድረግ ማለት እኮ ይሄ ነው። የሰውን attention መቆጣጠር ማለት እኮ ይሄ ነው። እኛ በምታሳየን ነገር እለት በእለት በ social media ላይ በምትለቃቸው አጫጭር ሀሳቦች፣ ሀሳቦቹ ምንም ይሁኑ ምንም፣ ጠቃሚም ይሁኑ ጎጂ እንደኛ እይታ የሚወሰን ቢሆንም፣ ዘፈንም ቢሆን እኮ entertainment ያደርጋል። በምንም መንገድ ትምጣ ግን ሚዲያ ላይ ካወቅናት ጀምሮ እስካሁኑ ሰዓት ጀምሮ እየሰራች ነው ያለችው። ጽናቷን ራሱ በመጀመሪያ ደረጃ ማድነቅ አለብን። እንዴ ስንቶቻችን ሚዲያን ከፍተን የሆነ ሰዓት እንጀምረዋለን፣ የሆነ ሰዓት እናቆመዋለን። እኔ በራሴ ሚዲያ ላይ ያው በደንብ ባልታየም በደንብ ባልታወቅም ግን ዩቲዩብን ከጀመርኩት ቆይቻለሁ። ግን ስጀምረው ሳቆመው ስጀምረው ሳቆመው ነው። ይሄ ደግሞ consistency ን ነው የሚያሳየው ማለት ነው። እች ልጅ ግን ተመችቷትም ይሁን ሳይመቻት በየትኛውም ሁኔታ ይሁን ግን ብቻ content ኦችን ትለቃለች። ቲክቶክ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ በየትኛውም ቦታ ላይ ማለት ነው። ስለዚህ ጽናቷን ያሳያል አንደኛ። ሁለተኛ ነገር ደግሞ የ brand አምባሳደርነትን ስትመረጥ ኢትዮጵያ ላይ እኮ ብዙ ታዋቂ አርቲስቶች አሉ አይደል? ስመጥር የሆኑ። ለምን የ brand አምባሳደሩ ድርጅት እነሱን አልመረጠም ብለን ካለን የሆነ ሳይንስ አለ ማለት ነው። የ brand አምባሳደሩ ራሱ እኮ ልጅ ሲመርጣት የ social media ን power በመረዳት ነው። Okay፣ ወደድንም ጠላንም እች ልጅ ተማረችም አልን አልተማረችም አልን በቃ ዘመኑ የሚፈልገውን ነገር አውቀዋለች። ተረድታው የሚሆን ሳትረዳው በቃ በዚህ ሰዓት ላይ እየተፈለገ ያለው ነገር ምንድን ነው? የሰው ልጅ attention ነው። የሆነ ሰው ደግሞ የሆነ ነገር መሸጥ ወደ ህዝብ መድረስ ከፈለገ attention የሚባለውን በቀላሉ ማግኘት አይችልም። ማግኘት የሚችለው በእነኚህ social media ላይ በሚታወቁ ሰዎች ካልሆነ በስተቀር ማለት ነው። ስለዚህ የመረጣትም ድርጅት ይሄ ሳይንስ ስለገባው ነው ዋንትያ ሊመርጣት የቻለው እንጂ ሌላ የተለየ ነገር አለ ብዬ አላስብም። አሁንም ይሄ የኔ እይታ ነው። ሲቀጥል ደግሞ አልተማረችም ለሚባለው ገና መማር የምትችል ልጅ ነች። ዋንትያ ማለት እኮ የስንት ታናሻችን ነች አይደል? ስለዚህ ጎበዝ ሆና ጠንክራ እውቅናዋን መታወቋን ከጥበብ ጋር ከእውቀት ጋር እየተማረች ራሷን update ካደረገች ብዙ ነገር እኮ መለወጥ የምትችል ልጅ ነች። ራሷ ላይ እኮ መስራት የምትችል ልጅ ነች። እድሜዋ ገና ሄደ እንኳን የምትባል ሴት አይደለችም። ቢሄድም አንድ ሰው በፈለገበት ሰዓት ራሱን ማስተማር ይችላል። ግን በዚህ ደረጃ የዚችን ልጅ ቅስም ለመስበር የተፈለገበት መንገድ ወይም እች ልጅ ላለመበረታታት የተደረገበት መንገድ አንዳንድ ሀሳቦች በጣም ኋላ ቀርነታችንን የሚያሳዩ ናቸው። ሁሉም ያድንቃት ለማለት አይደለም፣ ግን ቢያንስ አልተማረችም እኮ እንዴት አይገባትም የሚለው ነገር ትንሽ ይከብዳል። አለመማሯን እኮ ወይም ደግሞ በትምህርት ገፋ አለማለቷን እኮ የ brand አምባሳደሩ ድርጅት ራሱ ከእናንተ የበለጠ ሳያውቅበት ወይም እንደናንተ አለመማሯን ሳያውቅ ቀርቶ ይመስላችኋል እንዴ? አይደለም። ድርጅቱ የመረጣት እች ልጅ በዚህ ሰዓት ወቅቱን ያማከለ ጥበብ ወይም art ገብቷታል። ስለዚህ ያ ድርጅት ደግሞ የሚፈልገውን ነገር ለማስተዋወቅ እች ልጅ መረጣት። ወይ ሊያግዛት ፈልጎ ነው ወይም ደግሞ በዚህ በእውቅናዋ ምክንያት የራሱን ነገር ወደ ሰው ለማድረስ ነው። ሌላ ምንም የተለየ ሮኬት የሆነ ሳይንስ የለውም። ስለዚህ ለምን ተመረጠች ተብሎ ያልሆነ አስተያየት ከመስጠት ይልቅ እንዴት ሊመርጧት ቻሉ ወደሚለው ሀሳብ ብትገቡ ዋናው point ኡን ታውቁታላችሁ ማለት ነው። Okay፣ ግን social media ላይ በደቦ ከመሳደብ ወይም social media ላይ በደቦ ከማድነቅ ይልቅ social media እንዴት ነው የሚሰራው የሚለውን ነገር ማወቅና መረዳት ብንችል የራሳችን የሆነን ነገር መስራት እንችላለን። ሰዎችን የምናማበት ወይም ሰዎችን በደቦ ማድነቅም ሆነ ሰዎችን በደቦ መሳደብም የምናቆምበት ነው የሚሆነው ማለት ነው። Social media እንዴት እንደሚሰራ ብናውቅ ወደ ራሳችን ገብተን እኔ ምን ለሰው የማበረክተው ነገር አለ የሚለውን ላይ በማሰብ የተሻለን ነገር ማምረት እንችላለን። ስለዚህ ከዋንትያ ያየሁት art ምንድን ነው? እየተሰደቡም ቢሆን እየተተቹም ቢሆን በቃ ለሆነን ነገር አላማ ካለን ያንን ነገር ማድረግ እንደምንችል አይቼባታለሁ። ጽናትን አይቼባታለሁ። ቀላል አይደለም። በሚዲያ ካወቅናት ከ2 ዓመት ጀምሮ እስካሁን የተለያዩ ሀሳቦችን እየሰሩ እዚህ ደረጃ ላይ መድረስ ማለት ማንም ሰው ያላገኘው እድል ነው። የሰው ልጅ በባህሪው መታየትን ይፈልጋል። የሰው ልጅ በባህሪው መታወቅን ይፈልጋል። እንዴ እሷ የደረሰችበትን ቦታ፣ እሷ ያላትን እውቅና እኮ ሁላችንም እንፈልገዋለን። ለምን ይዋሻል አይደል? ሁላችንም እንፈልገዋለን። ከበፊት ጀምሮ የምናውቃቸው አርቲስቶች ደግሞ የበለጠ መታወቅን ይፈልጋሉ። ሁሉም ሰው የሰው ልጅ በባህሪው እውቅና ማግኘት ይፈልጋል። ተወዳጅነት መሆንን ይፈልጋል። ሞዴል መባልን ይፈልጋል። ታዲያ ለምንድን ነው እናንተ የምትፈልጉትን ነገር በዚች ልጅ ሲሆን ቅር ያላችሁ ወይም አንዳንድ አስተያየት ሰጪዎች ማለት ነው፣ ለምንድን ነው የደበራችሁ? ከዚች ልጅ ብዙ እውቀትን ማወቅ፣ ብዙ ነገሮችን ትኩረት ከሰጠን ማወቅ እንችላለን። ትናንትና አይተናት እኛ በህይወታችን የሆነ ነገር ለውጥ ሳናመጣ እሷ ግን የሚገራርሙ ለውጦችን አሳይታናለች። እውነታው ይሄ ነው፣ ልንክደው ስለማንችል ማለት ነው። እንዴት ነው ታዲያ ከዚች ልጅ ጥበብን አለማወቅ የሚቻለው? እንዴት ነው አለመማር የሚቻለው? Okay፣ ምንም ይሄ በትምህርት የተሰጠ እውቅና ወይም ደግሞ ከትምህርት ተቋም የተሰጠ እውቅና አላት ባንልም ግን በጥበብ ተክናለች። ገና ደግሞ ታዳጊ ነች። Art ላይ ራሱ ብዙ ብዙ ነገሮችን ልታሳየን ትችላለች። ራሷን እይታዋን ቀይራ ወደምትወደው ሙያ ላይ ብትሰማራ ውጤታማ የምትሆን አይነት ሴት ናት። እና አሁን ይሄ ገና በዚህ brand deal በማድረጓ ብንገረምም ከዚህ በኋላ ግን ከብዙ ድርጅቶች ጋር deal እንደምታደርግ እኔ ምንም ጥርጣሬ የለኝም። በእውነቱ ነው የምነግራችሁ። ምክንያቱም potential ዋ ያስታውቃል፣ ኃይሏ ያስታውቃል። ቆንጅዬ ነች፣ ወጣት ነች። እጅግ በጣም ብዙ ነገሮችን በህይወቷ ታሳካለች። ከእሷም አልፎ ደግሞ ለ brand አምባሳደርነት የሚመርጧትም ድርጅቶች እመኑኝ በጣም እውቅናን በማግኘት ረብጣ ረብጣ ገንዘቦችን በእሷ መስራት ይችላሉ ማለት ነው። ተጠቃሚ ሆናም ሌሎችንም ተጠቃሚ የምታደርግ ልጅ ነች። ምክንያቱም በሰው እይታ ገና ያልተሰለቸች አዲስ ፊት ናት፣ አዲስ ታዳጊ ስለሆነች እኔም የሆነ ድርጅት ቢኖረኝ ዋንትያን ከእሷ ጋር ላለመፈራረም ምንም እንትን የምላችሁ ነገር የለም ማለት ነው። ስለዚህ ጊዜውን ተረድተዋለች፣ ጊዜውን አውቀዋለች እና እኔም እንደ ማርቲ ቲዩብ መልካሙን ሁሉ እየተመኘሁላት ዛሬ በእሷ በኩል ላነሳውና ልናገረው የወደድኩት ሀሳብ ይሄ ነበረ። እንግዲህ ወደፊትም በተለያዩ እድገቶቿ እናያታለን። የነገዋ ታዳጊ የኢትዮጵያ ቢሊየነር ብያታለሁ ማለት ነው።